እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን እሺ ከዚህ በላይ?
ሩታ ኃይለኛ ተዋናይ ናት። የምር በጣም ጎበዝ ተዋናይ ነኝ። አጨብጭቤልሻለሁ። በጣም ኃይለኛ ተዋናይ ናት። እንግዲህ ድራማው እንደቀጠለ ይገኛል እንዳያችሁት ነው ማለት ነው። ድራማው ተስፋፍቶ ተስፋፍቶ ሌሎችም እንግዲህ ተዋናዮች እየገቡ ነው። Fresh fresh ተዋናዮች እየገቡ ነው። ድሮ በመልካም ስራቸው የምናውቃቸው እንግዲህ እንዲሁም ጥሩ ነገር በማስተላለፍ የሚታወቁ የቡታጅራ ዩቱበሮች፣ ስመጥር የሆኑ ዩቱበሮችም ወደ ትወናው ዓለም በሰላም እየተቀላቀሉ ይገኛሉ ማለት ነው። እንዲሁም እንትን ከፈለጋችሁ፣ ተዋናይ ከፈለጋችሁ እነ ሩታና እነ አብሪሽ እነ ፉፉ እነ ፍቅር ምናምን ተዋናይ ከፈለጋችሁ አለን እኛ፣ እንደውሉልን ማለት ነው። በፈለጋችሁት እንተውንላችኋለን። እንግዲህ ውዶች የዛሬ እውነትና ነጩ ነጩን ለማውራት እንግዲህ ተዘጋጅተን መተናል ማለት ነው። በእርግጥ ሁላችሁም ገብቷችኋል። ያው ይሁን እያላችሁ እያለፋችሁ እንደሆነ ይገባኛል። እስኪ መጀመሪያ ሰላም ታስቀድሚ ማዕዶት ያላችሁኝ ብዙዎች አላችሁ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶትና የኤቪቱ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለንላችሁ እግዚአብሔር ይመስገን በጣም ደህና ነን። እንግዲህ እንዳያችሁት ነው። ትላንትና ሜላት ላይም ቪዲዮ ተለቋል፣ እንዲሁም ፍቅር ላይ ተለቋል፣ እንዲሁም ሩታ ላይ ተለቋል። በነገራችን ላይ በየተራ ነው የሚለቁት። ቀን በቀን መልቀቅ አቁመዋል። ምክንያቱም ዛሬ ፉፉ ከለቀቀ ከ3 ቀን በኋላ ፍቅር ትለቃለች፣ ወይም አብርሃም ይለቃል፣ ወይም ሩታ ትለቃለች እና በፈረቃ ነው። ምክንያቱም ሁሉም ተዋናዮች ሊደርሳቸው ግድ ይላል ማለት ነው። ግድ ይላል፣ ግድ ነው። እንግዲህ እስከሰራችሁ ድረስ ደሞዝ ብር cash ሳይሆን ቪዲዮ ነው የሚሆነው ማለት ነው። እና እውነት ለመናገር ደከመን ደከመን። ሌላ ሌላ ትወና ፈጥራችሁ ደግሞ ብትመጡ አሪፍ ነው። ይሄ የጎረቤት ምናምን ምናምን በሚለው አልሄድም። እውነቱን ከማውራት ወደኋላ አልልም። ምክንያቱም ብዙ የመዳም ቅመሞች እየተጎዱ ስለሆነ ለምን በእናንተ ምክንያት እነሱ ይጎዳሉ? እንደ ሰው ስታስቡት እናንተ ብራችሁን ላጥ እያረጋችሁ እንደውም ሲባል እንደሰማሁት በዚህ ወር ብቻ 1 ሚሊዮን ሰሩ። ያድርግላቸው፣ 2 ሚሊዮንም ይስሩ። ግን ህዝብን እየጎዱ፣ ህዝብን እያታለሉ፣ ህዝብን እየናቁ መሆን የለበትም። ህዝብን፣ ተመልካችን፣ ኦዲየንስን እያከበራችሁ ብትሰሩ ችግር የለውም ማለት ነው። እና ምንድነው ልላችሁ የገባው ሌላው ምንድነው የሚያስተላልፈው አሁን አብርሃም ለፍቅር በቃ ተይው እሱ እንትን የሚል ነገር ከሆነ ካስቸገረሽ ምናምን አንድ ክፍል እሰጥሻለሁ እኔ ጋር ትቀመጫለሽ። እሺ ሩታንም ይቅር ትላታለህ አይደለ? ሩታም ሚስትህ ናት፣ ሚስቴ ናት፣ ትምጣ ችግር የለውም ብላለች። ሩታ በአንድ ክፍል ፍቅር በአንድ ክፍል ልታኖራቸው ነው ወይስ ፉፉንም ጭምር ነው የምትወስደው? ኧረ እናንተ ሰዎች በጣም ሰገጣችሁ፣ እውነት ለመናገር ማለት ነው። በጣም ነው የሰገጣችሁት። በጣም የሚያስጠላ ምንም ቁም ነገር የሌለው ነገር የሆነ የጅል ስራ እየሰራችሁ እናንተ እየተጠቀማችሁ ቢሆንም ተመልካች ምን ይማር ከዚህ? ትዳር ላይ መዘሞትን፣ ትዳር ላይ ሌላ ሚስትን፣ ሁለት ሚስት፣ የሰው ሚስትን መውሰድ ምናምን። እነ ፉፉስ ምን ነክቷችሁ ነው ወደዚህ ትወና የተቀላቀላችሁት? እሱ ተውት። ማርክስ እንዴት ብላችሁ ቀላቀላችሁት? በቃ የራሱ ጉዳይ ነው። እውነት የሚያወራ ሰው አይታይለትም። እውነት ነው። ማርያምን እዚህ ጋር እመቤቴን እውነት የሚያስተላልፍና እውነት የሚያወራ ሰው አይታይለትም። ግን ደግሞ በዚህ ልክ ስግጥ ያለ ውሸት ደግሞ ሲሆን ያስጠላል። የሆነ ስግጥ ያለ ትወና ወይም ውሸት ወይም ምንም ቁም ነገር የሌለው ነገር ሲሆን በጣም ያስጠላል። በነገራችን ላይ ሩታም አብርሃምም አልተጣሉም። ፍቅርም ፉፉም አልተጣሉም። አስታራቂ ነኝ ብለውም የመጡት ውሸት ነው። ተነጋግረው እዛው ከኋላ ከኋላቸው እያሉ ማለት አሉ፣ እዛው ሲቀረጽ ሁሉም አሉ። ተነጋግረው በስነ ስርዓት እየተወቁ ለምን እንትን ጫካ ስር ገባችሁ ምናምን ለማያውቅሽ ታጠኝ ያለ አውቀው ነው። የእውነት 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 እላችኋለሁ ሁሉም ስራ የሚሰራው በ group ነው። ሁላቸውም ወደው ፈቅደው ወደ ትወናው ዓለም ተቀላቅለው ነው ማለት ነው። እና የሆነ ሩታ ደግሞ በጣም wow ከመቼ ነው እባክሽ ትወና የተማርሽው? የምር በጣም ትችያለሽ። እኔ በጣም ወድሽ አደንቅሽ ነበር እና የምር እየመሰለኝ ነበር የሆነ ሰዓት ላይ። ከዛ ባነንኩኝ። ባንኜም በቃ ህዝቡ የሚወደው ይሄ ስለሆነ ለምን አስመስዬ እኔም ፍቅርዬ እያልኩኝ ሩታዬ እያልኩኝ አልቀጥልም ብዬ ነበረ ስሰራ የነበረው ቪዲዮ ማለት ነው። በእርግጥ እግዚአብሔር ይስጣችሁ፣ ለእኛ ለጥቃቅን ዩቱበሮች በር ከፍታችኋል። ለእኛ ለጥቃቅን ዩቱበሮች እይታ እንዲኖረን ወይም ደግሞ ሳንቲም እንድናገኝ ረድታችሁናል። እግዚአብሔር ይስጣችሁ። ግን ባይበላ ቢቀርስ?
አንዳንዴ የእውነት እውነት ተናግራችሁ ባይበላ። ሲጀመር እናንተ ምንም ስራ ይዛችሁ ብትመጡ እምቢ አላለ ተመልካች፣ አናያችሁ አላለ፣ አናደንቅ አላለ፣ like አላደርግ አላለ። ለምንድን ነው ማንም በእኔ ህይወት አያገባውም ይሄ ፎአድ ምናምን? አንተ ማነህና ነው የፎአድ ሚስት ወስደህ ለራስ የምታደርገው? ለምን ይሄ ወኔ፣ ይሄ ዛቻ፣ ይሄ እንትን ሩታ ጋር አልሆነም? የዛኔ በጥፊ ቀምሰ ከምትወጣ ሚስቴን አምጡ ብለው ጎሮራቸው ላይ ቆመ ሚስትህን አንጠልጥለህ አትወጣም ነበር? ለነገሩ እስካሁን አይቀጥልም ነበር። እንደዛ ብታደርግ እስካሁን አይቀጥልም ነበረ። ሩታ ደግሞ የውሸት ነው የምታለቅሰው፣ የሚያስለቅሰው እንትን ተቀብተው ነው የሚያለቅሱት ማለት ነው። እና የውሸት እንዲህ ሲሉ አሁን ሲሉ ሲሉ አይታችሁ ከሆነ እዚህ ጋር ይቀባል። ከዛ ስትሉ እንባችሁ ይመጣል፣ ስትሉ እንባችሁ ይመጣል። እና እንደዚህ ነው። ለምን ትዋሻላችሁ? በቃ አትዋሹ፣ አትዋሹ ብለን ስንናገር ደግሞ ለምን ተናገራችሁ አትበሉን። ምክንያቱም እናንተ የምትዋሹት ለገንዘብ ነው፣ እኛም እዚህ ጋር የምንሰራው ቪዲዮ ላይ ተሰተን ገንዘብ ለማግኘት ነው። ስለዚህ እናንተ በሰራችሁት እንትን አስተያየት እንሰጣለን ማለት ነው። እና ይሄን አክል ካልን ዘንዳ እውነት ለመናገር እንግዲህ ይመቻችሁ፣ ቀጥሉበት። ለነገሩ እንዴ ማዶት ምን አገባሽ? ምን ይመለከተሻል? ተመልካች ከወደደ ካየ ምን ይመለከትሻል? ይስሩ ልጆቹ። ለምንድን ነው ጎሮሯቸው ላይ የምትቆሚ? እጅ እጅ አለ እጅ እጅ አለ ሲበዛ ማርም ይመራል። መረረን በቃ ተመልካችም ሰለቸው፣ አስጠላው። ስለዚህ ስላስጠላን ስለመረረን አቁሙ እያልናችሁ ነው። አቁሙ። በገዛ እጃችሁ ድራማ መሆኑን አሳወቃችሁ። እኛ ራሱ እያወቅን ስሩ ብለን ዝም እያልናችሁ ነበረ። ግን በገዛ እጃችሁ እናንተ ድራማ መሆኑን እንዲታወቅ አደረጋችሁ። አክታችሁ ያስታውቃል፣ ስራችሁ ያካሄዳችሁ እንደዚህ አይነት ነገር። ኧረ እባክህ ሚስት ተወስዶብህ በጥፊ ተጠፍጥፈ ብቻ ገባ። እሺ ሌላው ለምን ይቀረጻል? ለምን ካሜራ ይያዛል? ታዲያ እውነት ከሆነ እኔ አሁን ካቢኔዘር ጋር ብጣላ የምር ተጣላው ብዬ ካሜራ ደቅኜ ይፖስታለሁ? የምር ቢሆን ጸቡ ይፖሰታል፣ ይቀረጻል። እኔ በባለትዳር መካከል ጥል ይኖራል። ስንት ቀን ተጣልቼው ላቅ ይችላል፣ ተጣልተን ልናቅ ይችላል። ግን አልተቀረጸም፣ አልተፖሰተም፣ አይፖሰትም። ሰው ይጣላል፣ እርስ በራሱ እዛው ይታረቃል። ከዛ ህይወት ይቀጥላል። መለያየትም ካለበት ይለያያል። ሩታ ደግሞ ስትፎክር ነበረ። በቃ ካሁን በኋላ አሳየዋለሁ። አደደደደን ችግር አለው። ኤርፖርት ትሄጃለሽ፣ ከዛ ትቀርጫለሽ፣ ትፖስቻለሽ፣ ሄድሽ ይባላል። ወይም ደግሞ የሆነ ነገር ተሰረዘ፣ በረራ የሆነ ነገር ሆነ፣ ወይ ደግሞ እቃ ትንሽ ትንሽ እቃ እያወጣሽ ምናምን ምናምን ቪዲዮ ይቀረጻል። ከዛ ተመልሰሽ አልተጣላችሁም፣ አብራችሁ ነው የምትኖሩት። ለምንድን ነው ህዝቡን የምታታልሉት? ተመለሱ ወደ ቀልባችሁ። ሌላ ስራ ይዛችሁ ነው። እኛ እንወዳችኋለን፣ እናደንቃችኋለን። ተወራብን፣ እንደዚህ ተባለብን። እናንተ በምታመጡት ጣጣ ነው የሚወራባችሁ። እናንተ በምታመጡት ጥሩ ጥሩ የሆኑ ልጆችንም አበላሻችሁ። ለምሳሌ ማርክን፣ ለምሳሌ ፉፉ ፍቅር ቻናላቸው ስለወረደ ብቻ ወደዚህ ትወና አልተጣሉም። በፍጹም መቼም መቼም እኔ እንደው ማይ ብትሉኝ ሁላ ምዬ እነግራቸዋለሁ። ፉፉና ፍቅር መቼም አይጣሉ፣ መቼም አይጣሉም። አብርሽና ሩታም ደግሞ አልተጣላችሁ። የእናንተ መቼም አይጣሉም ብዬ አልምልምምም ለማሳመንምም አልሞክርም። ምክንያቱም ሁኔታችሁ ራሳችሁ በጎተታችሁት የሰይጣን መንፈስ ለመጣላት እንትን እያላችሁ ስለሆነ ማለት ነው እና የጥል መንፈስ እያስገባችሁ ስለሆነ ማለት ነው። ለማንኛውም ባለትዳርንም ምንም የሚያስተምር ነገር የለም። ባለትዳር የሆኑ ሰዎችም ደግሞ ፍቅር እንዳይጀምሩ፣ ትዳር እንዳይጀምሩ፣ እንዲህ ነው እንዴ ትዳር እንዲህ ነው እንዴ እንዲሉ ነው ያደረጋችሁት እንጂ ምንም ያስተላልፋችሁት ቁም ነገር የለም ማለት ነው። ስለዚህ ወደ ቀልባችሁ ተመለሱ ለማለት እወዳለሁ። ድራማው እዚህ ላይ ቢያበቃ መልካም ነው እላለሁ እኔ በግሌ። እናንተም የተሰማችሁ ሀሳብ comment ላይ ብትጽፉልኝ ደስ ይለኛል። Like፣ share፣ subscribe እያደረጋችሁ አበረታቱን። ይህንን ቻናል ትንሽ ትቼው ነበር ከተውነው አንድ 3 ወር ምናምን ይሞላል፣ 2 ወር ወይም አንድ ወር ሙሉ አልፎታል ማለት ነው። ካሁን በኋላ ግን እውነት እውነቱን እያወራን እንመጣለን። እንግዲህ እውነት እውነት ማውራት አውቃለሁ፣ ቻናል ያቀዘቅዛል፣ ቻናል ሪፖርት ያስደርጋል፣ ብዙ ነገር አለና ግን ይሁን ይሁን 100ም ትሁን 200ም view እውነቱን አውጥተን ብናገኝ ይሻለናል። ወይም ደግሞ ሌላ idea ይዛችሁልን ነው እናጨበጭባለን። ይሄኛው ሰልችቶናል guys፣ ሰልችቶናል። እና ወዳችኋለሁ። Bye bye።